የአማኑኤል እናት የተዳኘ
ለቤተ ክርስቲያን ሐነጻ ልዑል ለቤተ ክርስቲያን። ሃሌሉያ። ለቤተ ክርስቲያን። ሃሌሉያ። ለቤተ ክርስቲያን። በእጃችሁ። እግዚአብሔር ትቀደሲ ወንስኢ ኃይለ ኦ ቤተ እግዚአብሔር ትቀደሲ።
ብፁዕ አባታችን አቡነ ማቴዎስ በኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውጭም በሀገር ውስጥም ላሉት አጠቃላይ ገዳማት አባቶች፣ አባት መሪ፣ አይንተ እግዚአብሔር የቅዱስ ሲኖዶስ አባል፣ ሁላችሁም በየማዕረጋችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ አይንተ እግዚአብሔር ካህናት፣ መምህራነ ወንጌል፣ እንዲሁም የሰንበት ትምህርት ቤት ወጣቶች ሥላሴ ልጅነትን አግኝታችሁ ሥጋውን በመብላት ደሙን በመጠጣት በዚች በእውነተኛይቱ ቤተ ክርስቲያን ከከርሷ የሚገኘውን ሕይወት መድኃኒት የሆነውን ምግብ በልታችሁ ሕይወት መድኃኒት የሆነውን የሚፈልቀውን መጠጥ ጠጥታችሁ ያደጋችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን ከረማችሁ? እንኳን ደስ አላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። የቀጠሮ ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ለሀገራችን ለሕዝባችን አንድነቱን ሰላሙን ይስጠን። እንግዲህ ከዚህ በመቀጠል እግዚአብሔር ወዶና ፈቅዶ ዛሬ ታላቁ መሪያችን አባታችን አቡነ ማቴዎስ በዚህ ተገኝተዋል። እግዚአብሔር ልኳቸው እናንተን ለመመገብ እኛን ለመመገብ ለማጽናናት፣ ለማስተማር በዛሬው ዕለት እግዚአብሔር ፈቅዶ ወዶ በማዕከላችን ስለተገኙ አሁን ሕይወት መድኃኒት የሆነውን የእግዚአብሔርን ቃል የሚረባውንና የሚጠቅመውን የማስተምርህ እኔ ነኝ ብሏል እግዚአብሔር። አባታችን አቡነ ማቴዎስ የሚያስተምሩትን የሚያስተላልፉትን እግዚአብሔር የፈቀደውን ሕይወት መድኃኒት የሆነውን ቃል መከታተል፣ መስማት፣ በስራ መተርጎም ስለሚገባ እባካችሁን ሀደራችሁን ነው ምለው። እንግዲህ ሁላችንም እንደምናውቀው የእናት ስራ ምግብ ማዘጋጀት ነው። አይደለም እንዴ? ምግብ ማዘጋጀት ነው። ከበላችሁ ከአትክልቱ፣ ከፍራፍሬው፣ ከሽሮው፣ ከበርበሬው ሁሉ ምግብ ማዘጋጀት ነው። ወተቱን ደግሞ መሳብ የማን ድርሻ ነው? የማሙሽ የአቡሽ ድርሻ ነው። አይደለም? ስለዚህ ሀደራችሁን ይሄ የሚሰጠው ለዘንተ ዓለም ከዚች ቦታ ተተክለን እንድንኖር የሚያደርገን የእግዚአብሔር ቃል ስለሆነ ሀደራችሁን ልባችሁን ከፈት አርጋችሁ ድናችሁ ተፈውሳችሁ ጠግባችሁ እየዘመራችሁ ከቤታችሁ ደግሞ ስትገቡ በረከቱን ረድኤቱን አግኝታችሁ ቤታችሁ በበረከት ተሞልቶ እንድታገኙ ቃሉን ትኩረት ሰጥታችሁ ስሙ ወገኖቼ። ማን ይርዳን? እግዚአብሔር ይርዳን። እንግዲህ መድረኩን ለብፁዕ አባታችን እለቃለሁ።
በቅዱሳን ሊቃውንት እግር ተተክታችሁ ሌሊት በማህሌት እግዚአብሔርን በአንድነቱ በሦስትነቱ ቸርነቱን አባትነቱን ስታመሰግኑ ያደራችሁ ካህናት፣ እንደዚሁም ዲያቆናት ይህንን ታላቅ ሥራ ለመስራት ይህ ታላቅ ሕዝብ የጣለባችሁን አደራ ለመወጣት ቤታችሁን፣ ንብረታችሁን፣ ስራችሁን ጥላችሁ ትንሿን ሳንቲም በመሰብሰብ ወደ ፍሬ እንድታፈራ ሕዝቡ የጣለባችሁን አደራ ለመወጣት በታማኝነት ይህንን ዛሬ ወገኖቻችን ተሰብስበው በድንቅ የሚያዩትን ሕንፃ በኃላፊነት ያሰራችው የሕንፃ አሰሪ ኮሚቴ እንደ አባቶቻችን እንደ ቅዱሳን እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ በእግዚአብሔር ቤት በመገኘት በድንኳኑ ስር በመጸለይ እንደነ ሳራ፣ እንደነ ርብቃ፣ እንደነ ራሔል በእናትነት እግዚአብሔርን በማገልገል በዚህ የቆማችሁ አባቶች፣ እናቶች በአባቶቻችሁ እግር ተተክታችሁ ነገ ለማመስገን የተዘጋጃችሁ ወጣቶች፣ ሕፃናት በመንግስቱ ሽረት በባህሪው ሞት በስልጣኑ ህልፈት የሌለበት ቀዳማዊ በዚህ ጊዜ ዳህራዊ እስከዚህ ጊዜ የማይሉት አምላካችን በአንድነት አሰባስቦ ይህንን ታላቅ በዓል እንድናከብር በዓይናችን እንድናይ ስላበቃን አምላካችን ክብር ምስጋና ይግባው። እንኳን በሰላም አደረሳችሁ። እንኳን ይህንን የተመኛችሁትን ያሰባችሁትን እግዚአብሔር አስፈጽሞ በዓይናችሁ ለመስማት በጆሮአችሁ ለማዳመጥ እንኳን አበቃችሁ። ስንመኘው ስንሳለው እግዚአብሔርን ስንጠይቅበት የነበረው በውስጡ ማህሌት እንዲቆም በመቅደሱ ቅዳሴ እንዲቀደስ ሕፃናት፣ አዛውንት፣ ሽማግሌዎች እንዲቆርቡበት ስትመኙ ስትሳሉ ስትማጸኑ የነበረውን ዕለት እንኳን እግዚአብሔር አሳያችሁ። ብፁዕ አባታችን ትምህርት እንድትማሩ አደራ አሏችሁ። ነገር ግን ይህንን ስራ የሰራችሁ ስለተማራችሁ ነው። እዚህ የተገኛችሁት ስላወቃችሁ ነው። አሁን ለእናንተ የሚነገር ነገር የለም። እናንተ አስቀድማችሁ ስላወቃችሁ፣ አስቀድማችሁ ስለተማራችሁ ይህንን ድንቅ ስራ ሰራችሁ፣ በእግዚአብሔር ቤት ተሰብስባችሁ ተገኛችሁ። የቆምነው ረጅም ድምድሜ ሰጥቶ ሌላ ስራ እንድትሰሩ ዓለም ከምታዘጋጀው ክፉ ነገር ሰውሮ በእድሜ አበልጽጎ በጸጋ ጠብቆ የወለዳችሁት ተባርኮ የሰራችሁት በረከት ሆኖ አዛውንት አባቶቻችን እያስታረቃችሁ ልጆቻችሁን እየዳራችሁ ወጣቶች እየተማራችሁ እያወቃችሁ ለሀገራችሁ ቤዛ ጠቃሚ እየሆናችሁ በተወለዳችሁበት በኢትዮጵያ በሀገራችሁ በነጻነት ኖራችሁ ሀብት አፍርታችሁ ዕድሜ ጠግባችሁ ወደ ዘላለም ርስታችሁ እንድትሄዱ ብቻ ልንመርቃችሁ ነው። ኑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር። ኑ የእግዚአብሔርን ድንቅ ሥራ በምድር ላይ በቅዱሳኖቹ ላይ አድሮ የሠራውን ኑ ተመልከቱ። እግዚአብሔር ወትሮም ቀድሞም ስራ የሚሰራው በቅዱሳኖቹ በደጋጎቹ ላይ ነው። ይመርጥና እግዚአብሔር ስራ ይሰራል። ያከብርና እግዚአብሔር ሞገስን ይሰጣል። ይወድና እግዚአብሔር ጸጋን ታማኝነትን፣ ኃላፊነትን ይሰጣል። የእግዚአብሔር ስራው በዚህ ዙሪያ ነው። እግዚአብሔር ብዙ ጊዜ ከዚህ ወደ ላይ ስናይ አባቶቻችን እንደሚያስተምሩን መጻሕፍት እንደሚነግሩን ሰባት ሰማያት አሉ። ይህ የምናየው ዓለም ሰፊው ዓለም የራሱ ነው። ውቅያኖሱ፣ የብሱ፣ ፍጥረታቱ የራሱ ናቸው። ይህ ሁሉ ገንዘቡ ሆኖ ግን እግዚአብሔር በዓለም ያሉ ፍጥረታት የራሱ ሆነው በሰማይ ያሉ መላእክት ገንዘቦቹ ሆኖ እግዚአብሔር ግን ሰው ይቸግረዋል። ብዙ ጊዜ እግዚአብሔር የሰው ችግረኛ ሆኗል። በአባቶቻችን በነቢያት ዘመን፣ በአባቶቻችን በሐዋርያት ዘመን፣ በአባቶቻችን በሊቃውንት ዘመን፣ በአባቶቻችን በሰማዕታት ዘመን እግዚአብሔር ሰው ቸግሮት የተወሰኑ ሰዎችን አግኝቶ በእነሱ ላይ አድሮ ማደሪያ አድርጓቸው ድንቅ ሥራ ሰርተዋል። ዓለም ባመፀች ሰዓት፣ እግዚአብሔርን በረሳች ሰዓት፣ ጣዖት ባመለከች ሰዓት እነ ኤልያስን አስነስቶ እነ አክዓብንና እነ ኤልዛቤልን እንዲገስጹ እስከ ቤተ መንግስቱ በር ድረስ ሄደው እስከ ቤተ መንግስቱ ውስጥ ገብተው አክዓብንና ኤልዛቤልን እግዚአብሔርን እንዲያመልኩ ጣዖታቻቸውን እንዲተዉ ከሱ በቀር ሌላ አምላክ እንደሌለ ሲያስተምሩ አክዓብና ኤልዛቤል ከነጣዖቶቻቸው ደንግጠዋል። በዛን ሰዓት የተገኘው አንዱ ቆራጡ ብቸኛው ኤልያስ ብቻ ነበረ። በየዘመናቱ ሁሉ እንደዚሁ እግዚአብሔር ሰው እየቸገረው ጥቂት ሰዎችን ያስነሳል። በስጋዌ ዘመኑ ወደዚህ ዓለም መጥቶ ብዙ ሺህ ሕዝብ እንጀራ ቢያበላም በጥቂት እንጀራ ብዙዎችን ቢያጠግብም ነገር ግን ለሐዋርያነት ለአገልግሎት የተከተሉት ቤተሰቦቹ 120 ቤተሰብ ብቻ ነው። ከዛም ባሻገር እንደገና በታማኝነት ለተልእኮ ለሩጫ ሕዝብን ለማስተማር መንፈስ ቅዱስን የተጎናጸፉ 12ቱ ብቻ ናቸው። የመረጣቸውን አከበራቸው፣ ያከበራቸውን አጸደቃቸው። ሊቁ ዮሐንስ አፈወርቅ ይህንን ተረክቦ ይህንን ቃል ሰምቶ ሐዋርያው ቅዱስ ጳውሎስም በዕብራውያን በሮሜ መልእክቱ ይህንን ቃል ደግሞታል። የወደዳቸውን እንደጠራቸው፣ የጠራቸውን እንዳከበራቸው፣ ያከበራቸውን እንዳጸደቃቸው የልጁን መልክ ይመስሉ ዘንድ። ማሰሪያው እዚህ ላይ ነው። የልጁን መልክ ይመስሉ ዘንድ። የትኛው ነው የልጁ መልክ? የመድኃኔ ዓለም ክርስቶስ ደምግባቱ፣ የደምግባቱ መልክ በቀራንዮ ለእኛ የተሰጠው የደምግባት መልክ ያንን ይመስሉ ዘንድ መረጣቸው፣ ጠራቸው፣ አከበራቸው፣ ወደዳቸው። ተወደዳችሁ፣ ተጠራችሁ፣ ተጠራችሁ፣ አከበራችሁ፣ ተከበራችሁ፣ ጸደቃችሁ። የበረከት ዝናብ ነው። አይዟችሁ፣ ጸበል ነው። የሰላም አምላክ አይለያችሁ።
የወተራ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በ1929 ዓመተ ምህረት ኦፋ ሰሬ ቀበሌ ክልል ውስጥ አታሌ በሚባል ስፍራ ከነበረችበት በወቅቱ የወላይታ አውራጃ አስተዳዳሪ የነበሩ ክቡር ደጃዝማች በየነ ትእዛዝ ወደዚህ ስፍራ ልትመጣ ችላለች። በ1957 ዓመተ ምህረት በክቡር ደጃዝማች ወልደ ሰማያት ገብረ ወልድ የተሰራው ህንፃ ቤተ ክርስቲያን ከሶስት ጊዜ በላይ እድሳት ተደርጎለት ማፍሰስ ባለመተው ህንፃ ቤተ ክርስቲያን አፍርሰን ለመስራት ፈልገን ግማሹ አይፍረስ ሲል ግማሹ መፍረስ አለበት ሲል በመጨረሻ የአገረ ስብከታችን ሊቀ ጳጳስ በነበሩ በአባታችን በብፁዕ አቡነ ኒቆዲሞስ ትእዛዝ ህንፃ ቤተ ክርስቲያኑ ፈርሶ እንዲሰራ ተወስኖ በ2000 ዓ.ም እሳቸው የመሰረት ድንጋይ በመጣል የህንፃ አሰሪ ኮሚቴ በማስመረጥ ይህንን ህንፃ ቤተ ክርስቲያን ስራ ተጀምሯል። ብፁዕ አባታችን አቡነ ማቴዎስ የወላይታ ዳውሮ ሀገረ ስብከት ሊቀ ጳጳስ በነበሩበት ወቅት ለህንፃው ስራ የቅርብ ክትትልና ድጋፍ በመስጠት ሊገለጽ ከሚችለው በላይ አባታዊ አስተዋጽኦ ያበረከቱ በመሆናቸው፣ እንዲሁም ከእሳቸው በኋላ ብፁዕ አባታችን አቡነ ይስሐቅ የመንፈሳዊ አባትነታቸውን ኃላፊነት ሙሉ በሙሉ በመሸፈን በቅርብ ክትትል እያደረጉ ህንፃ ቤተክርስቲያኑ እንዲሰራ ያደረጉ፣ ዛሬም ከኛ ጋራ በመካከላችን ተገኝተው በክብር ለማስመረቅ ስለበቁ በልዑል አምላክ ስም በላቀ ሁኔታ አመስግኑልኝ። እግዚአብሔር አምላካችን የተመሰገነ ይሁን። የህንፃ ቤተክርስቲያን ስራ በሚመለከት ሲገቡና ሲወጡ ብር የሰጡ ሰጥተው የማይጠግቡና የማይሰለቹ ክርስቲያንን በመያዝ የእመቤቴ ማርያም እውነተኛ ወዳጆች ያላሰለሰ ጥረትና ርብርብ በጉልበታቸውና በእውቀታቸው በነፃ ያገለገሉትን ሳይጨምር ህንፃ ቤተክርስቲያኑ ስራ በተጀመረ በ10ኛ ዓመቱ በብር 16 ሚሊዮን በመፍጀት ስራው ተጠናቆ በዛሬው ዕለት ሊመረቅ በቅቷል። እግዚአብሔር የተመሰገነ ይሁን። ከገንዘባቸው ከእውቀታቸው በተጨማሪ ያላቸውን ሁሉ ነገር ያደረጉ የወላይታና አካባቢ ህዝበ ክርስቲያኖች ፈጣሪ ጨምሮ ጨማምሮ እንዲሰጣቸው እመቤተ ማርያም በረድኤቷ እንድታማልዳቸው አመስግኑልኝ። ብዙ አስተዋጽኦ ካበረከቱ እጅግ በርካታ ግለሰቦች መካከል በጥቂቱ አቶ አበበ ዘለቀ ብዙ የአርማታ ጠጠር በማበርከት መስቀሎችን በርና መስኮት በማሰራት አዲስ አበባ ሄደን የመስቀሎችን ሙሉ ወጪ እንዲሁም የበርና መስኮት 1/3 ወጪ ሸፍኖ በራሱ ድርጅት ሰርቶ ለሰጠንና ለረዳን ለአዲስ አበባ ነዋሪ አቶ ጸጋይና ለባለቤቱ የላቀ ምስጋና እናቀርባለን። ሲሚንቶ፣ አሸዋ፣ ድንጋይ፣ ሌሎችን እቃዎችን በተደጋጋሚ ያበረከቱ በልጆቻቸው አማካኝነት ከውጭ ሀገር በተደጋጋሚ ብዙ ብር ያስላካችሁ ቤተሰቦች ሀብታም ደሃ ሳይል ወጣት፣ ሽማግሌ፣ እናቶች፣ የወላይታ አካባቢ ክርስቲያኖች እኛ ያየንም እኛ ያላየንም ሁላችሁም እግዚአብሔር አምላክ በረከቱን ያድላችሁ። ወስብሐት ለእግዚአብሔር። እግዚአብሔርን እናመሰግነዋለን። ከፍ ባለ ድምፅ እግዚአብሔርን እናመሰግናለን። እግዚአብሔር የተመሰገነ ይሁን። ሪፖርታችን በዚሁ አብቅቷል። ለዚህ ቀን አደረሰን አምላካችን የተመሰገነ።
ለምለም ወርቅ ያድርግላችሁ። ወጥታችሁ ወርዳችሁ የሰራችሁ ጉልበታችሁን ጤና ሕይወታችሁን በረከት ያድርግላችሁ። የብፁዕ አባታችን የአቡነ ይስሐቅ ምርቃት ይድረሳችሁ። እንደዚሁ እንደተሰበሰባችሁ አይለያያችሁ። ከአደጋ ከመከራ ከፈተና ይሰውራችሁ። ታላላቆቹ አባቶቻችን የአብርሃምን የይስሐቅን የያዕቆብን የማቱሳላ ዕድሜ ይስጣችሁ። ታናናሾቹ ደግሞ በጥበብ በእውቀት በምግባር በሃይማኖት አሳድጎ ሀገራችሁን የምትጠቅሙ እናት አባታችሁን የምትጦሩ ያድርጋችሁ።
አሜን።